ድሪም ተከታታዮች እንደምናችሁ። እንደተለመደው የ grade 11 history አዲሱን curriculum ይዤላችሁ መጥቻለሁ። ዛሬ የ unit 5 የመጨረሻውን ክፍል ነው የምናየው። ከዚህ በፊት unit 5ን አይተናል። በዛሬው ክፍል የምናየው መጨረሻ ላይ ያለው page 137 ላይ relationship and exchange among different region of Africa የሚለውን ነው ማለት ነው። ከዚህ በፊት ስለ ኮይ ኮይ እና ስለ San people ኦች፣ ስለ Great Zimbabwe አይተናል። እንዲሁም ደግሞ ስለ Swahili Coast ም ከዚህ በፊት አይተን ነበር። So page 137 መጽሐፋችሁ ላይ relationship and exchange among different region of Africa የሚለውን part በዛሬ ክፍል እናያለን። እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የቀነስኩት ነገር የለም። Just መጽሐፋችሁን ለማንበብ እንዲመች ብቻ ነው ያስተካከልኩት። So ይሄ part በአጠቃላይ ምንድን ነው የሚለው? Relationship and exchange among different region of Africa፣ በአፍሪካ የተለያዩ ክፍሎች ውስጥ የነበረው ግንኙነት relationship ምን ይመስል ነበር እና ደግሞ exchange ሲያደርጉ ሲገበያዩ የነበረው ነገር ምንድን ነው የሚለውን ነው የሚናገረው። ይሄ የመጨረሻው የ unit 5 ክፍል ብዙም አዲስ ነገር የለውም። ስለዚህ major major የሆኑትን ብዬ የማስባቸውን ሀሳቦች መጽሐፋችሁ ላይ ያሉትን እነግራችኋለሁ ማለት ነው። ምክንያቱም ብዙ ጊዜ ብዙ ጊዜ መግደል አያስፈልግም፣ ሀሳቡ ብዙም unique ስላልሆነ ማለት ነው። እና ምንድነው መጽሐፋችሁ የሚለው? በ15ኛው እስከ 15ኛው እስከ 16ኛው century ድረስ European ኖች ስለ አፍሪካ ያላቸው እውቀት በጣም ትንሽ ነበር በፊት ማለት ነው። ግን ከ15ኛው እስከ 16ኛው century በኋላ discovery exploration ከተጀመረ በኋላ ነው ስለ አፍሪካ ብዙ መታወቅ የተጀመረው ማለት ነው። እና even አፍሪካ ውስጥ ራሱ፣ let alone the Europeans, the kind of relationship that existed between the different region of Africa was very limited። እንኳን ኢሮፓውያኖችን ትታችሁ በአፍሪካኖች መካከል ራሱ ያለው relationship በጣም limited የተወሰነ ነበረ ማለት ነው። እና ከዚህ በፊት እንዳወራነው in connecting different region of the continent of Africa, the contribution of trade figures prominently፣ ማለትም የአፍሪካን የተለያዩ ክፍሎች በማገናኘት ትልቅ አስተዋጽኦ የተጫወተው ምንድን ነው? ንግድ ወይም ደግሞ trade ነው። ይሄ trade የተለያዩ የአፍሪካ ክፍሎችን north ኡን ከ east፣ south ኡን ከ east፣ አፍሪካን በአጠቃላይ ከ Swahili Coast ጋር ሁሉንም ያገናኘ ነበር ንግድ ማለት ነው። እና ለምሳሌ Egypt ኦች፣ የ Egypt pharaoh ዎች ወደ ፑንት expedition ይልኩ እንደነበር ከዚህ በፊት አውርተናል። በተለይ ሀትሸፕሱት በምትባለዋ የ Egypt pharaoh ጊዜ ስለ ፑንት ራሱ ያወቅነው Egyptian pharaoh ዎች ወደ ፑንት ያደረጉትን የንግድ ጉዞ ወይም expedition መዝግበውት ስለነበረ ነው። ስለዚህ በ Egypt እና በፑንት መካከል የንግድ ግንኙነት ነበረ። እና በአጠቃላይ በ north፣ በ west፣ በ east Africa እንዲሁም በሰሃራ desert ላይ የተለያዩ የንግድ እንቅስቃሴዎች እንደነበሩ ነው የሚያወራው መጽሐፋችሁ። እና ቀጣይ focus አድርጎ መጽሐፋችሁ የሚያወራው ስለምንድን ነው? ስለ Trans-Saharan caravan trade ነው። Caravan trade፣ በሰሃራ desert ላይ የተደረገው የ caravan trade። Caravan የሚለው ቃል የሚያሳየው ምንድን ነው? ብዙ ነጋዴዎች በጣም ከባድ የሆነ environment ን ለማለፍ ሲሉ አንድ ላይ ሆነው ሲሄዱ የብዙ ነጋዴዎች ስብስብ ነው caravan የምንለው። እና ያ በተለይ ደግሞ በ desert ከባድ በሆነ environment ላይ አንድ ላይ ሆነው ሲሄዱ ያንን caravan trade እንለዋለን። እና በሰሃራ desert ላይ የተደረገ የ caravan trade ማለት ነው። እና so የ Trans-Saharan caravan trade የተጀመረው almost በአራተኛው century ነው። ማለትም even ከእስልምና በፊት ነው ማለት ነው። የአፍሪካ ሀገራቶች ከ Saharan desert እያለፉ ንግድ ይፈጽሙ የነበረው ማለት ነው። እና እንደ ጋና ያሉ ሀገራቶች በዚህ በ Trans-Saharan trade በጣም ቢሳተፉም የነሱ መመስረት ምክንያት ግን trade ኡ ነው ማለት አይቻልም የሚለውን እዚህ ጋር ይጠቅስላችኋል። ምን ለማለት ነው? እዚህ ጋር ምን ይላል? While Ghana was an integral part of the early Trans-Saharan trade, neither it nor any other Western Sudan state was built by the Trans-Saharan trade። ስለዚህ ጋና በ early Trans-Saharan trade ላይ ትልቅ አስተዋጽኦ ቢኖራትም የተመሰረተችው ግን በ trade ኡ ምክንያት ነው ማለት አይደለም ነው የሚለው። ግን በአጠቃላይ የ Empire of Ghana ከስምንተኛው እስከ 12ኛው century ጊዜ በዚህ ንግድ ትሳተፍ እንደነበረ እና የ Trans-Saharan ም trade በዚህ ጊዜ peak ደረጃ ላይ ደርሶ በጣም አሪፍ የሚባል ደረጃ ላይ ደርሶ እንደነበረ፣ even በማሊና በሶንጋይ ጊዜ የ Trans-Saharan trade በከፍተኛው ይደረግ እንደነበረ ነው መጽሐፋችሁ የሚያወራው ማለት ነው። እና ስለዚህ ከ500 AD እስከ 1500 AD ድረስ በሰሃራ ላይ የተለያዩ ንግዶች ሲፈጸሙ የተለያዩ የንግድ መስመሮች ይፈጠራሉ። Routes የሚላችሁ የንግድ መስመር ማለት ነው። እና አንድ የሆነ ሰሞን ላይ አንድ የንግድ መስመር የተሻለ ሆኖ ሊገኝ ይችላል። ምክንያቱም ያ የንግድ መስመር security ካለው፣ safety ካለው፣ እንደዚህ ነጋዴዎቹን attack የሚያደርጉ ሰዎች ከሌሉ ያ የ trade route ይመረጣል። ወይም ደግሞ በዛ trade route አካባቢ የሰለጠኑ city ዎች ሲኖሩ ያ trade route የተመረጠ ይሆናል። ግን security ከሌለ ደግሞ ሌላ trade route ይመጣል ማለት ነው። ስለዚህ trade route ኦች እንደነበሩ ነው የሚያወራላችሁ። Mainly ግን እነዚህ trade route ኦች፣ የንግድ መስመሮች፣ ሰሃራ desert ላይ ያሉት የንግድ መስመሮች በሶስት እንደሚከፈሉ፣ እነሱም ከ north ወደ south፣ ከሰሜን ወደ ደቡብ የሚደረግ የንግድ መስመር አለ። ከምዕራብ ወደ east፣ ከ west ወደ east የሚደረግ አለ። እንዲሁም ደግሞ የደቡብ የንግድ መስመሮች አሉ ማለት ነው። እና ብዙ ጊዜ ከሰሜን ወደ ደቡብ ወይም ከምዕራብ ወደ ምስራቅ በሚካሄድበት የንግድ መስመር ውስጥ እንደ transportation means ሆኖ ያገለግል የነበረው mainly camel ነው ማለት ነው። ወይም ማለት ግመልን ነበር የሚጠቀሙት። ይህም ግልጽ ነው። ከዚህ በፊት map ኡን ብናየው እንግዲህ Sahara Desert ማለት ይሄ ቦታ ነው። እዚህ ጋር የምታዩት region ነው Saharan Desert የምንለው። ስለዚህ ይህንን አካባቢ ለማለፍ የተሻለ መንገድ ከ north ወደ south ም ስትመጡ ከ west ም ደግሞ ወደ east ስትሄዱ የተሻለ የሚሆነው camel ኦችን መጠቀም ነበር ማለት ነው። ቀጣይ ምን ይላል? Egypt in Africa and Mecca in the Near East were the last destination of merchant in the East። በምስራቅ በኩል ላሉ ነጋዴዎች እንደ የንግድ መጨረሻ ቦታ አድርገው የሚያስቡት ግብፅ ውስጥ Egypt፣ አፍሪካ ውስጥ Egypt ን እንዲሁም ደግሞ አረቢያ ድረስ እነዚህ ቦታዎች ለንግድ እንደ መዳረሻ ተደርገው ይቆጠራሉ ማለት ነው። እና ቀጣይ መጽሐፋችሁ በዚህ በ Trans-Saharan trade ላይ ይሳተፉ የነበሩት city ዎችን ነው የሚጠቅስላችሁ። እነዚህን city ዎች ከዚህ በፊት ስለ Western Empires ስናወራ አብዛኞቹን city ዎች ጠቅሰናቸዋል። ለምሳሌ አውዳግስትን ብትወስዱ አውዳግስት ማለት በጋና empire ላይ ትልቅ የንግድ center የነበረች እንደሆነ አውርተናል። ስለዚህ አሁን እዚህ ጋር የተጠቀሱት city ዎች እንዳለ በ Trans-Saharan trade ላይ በ trade ኡ መስመር ላይ የሚገኙ city ዎች ናቸው። እና እነዚህ city ዎች እነዚህ የ caravan ነጋዴዎች በዚህ በኩል እየሄዱ ከነዚህ city ዎች እቃ እየገዙ ወደ ሌላኛው city እየወሰዱ እየሸጡ ነበር የሚንቀሳቀሱት። እና ታክሩር የምትባለዋ ደግሞ ከዚህ በፊት ስናወራ እስልምናን ለመጀመሪያ ጊዜ የተቀበሉት ሴኔጋል ውስጥ የሚገኘው Kingdom of ተክሩር የምትባለዋ ቦታ ያለችዋ ማለት ነች። እና ሌሎቹንም አብዛኞቹን አውርተናል። ለምሳሌ ቲምቡክቱ ትዝ ትላችኋለች። ጋኦንም ታስታውሳላችሁ። ከዚህም በተጨማሪ ካኖ፣ ካትሲና እነዚህ ደግሞ ሀውሳ city state የሚባሉት ናቸው። ዋንጋራ and ባምቡክ የሚባሉት ደግሞ በጋና ጊዜ ትዝ ካላችሁ የጋና empire ወርቅ ለማግኘት የሚጠቀምባቸው ቦታዎች ተብለው የተጠቀሱ ናቸው። ዋዳይ ደግሞ ትዝ ካላችሁ የካነምቦርኑ empire fail ሲያደርግ ካነምቦርኑን የተካው የዋዳይ kingdom ነው። ስለዚህ ዋዳይም በዚህ በ Trans-Saharan trade ላይ ትሳተፍ የነበረች ቦታ ነች ማለት ነው። እና እነዚህ ቦታዎች በአጠቃላይ ማራኪሽ ማለት የሞሮኮ city የነበረች ነች። So እነዚህ ቦታዎች እንዳለ በ Trans-Saharan trade ላይ ይሳተፉ ነበር ነው። So ቀጣይ በ Trans-Saharan ላይ ሰው ሲሻሻጥ የነበረው ነገር ምንድን ነው የሚለውን ነው መጽሐፋችሁ የሚያወራው። So mainly salt አለ። Salt ለምንድን ነው የሚገበያዩት? የሚገርመው ነገር salt ን በወርቁ ላይ ይቀይራሉ። West African ኖች ሄደው salt ወስደው፣ gold ወስደው በ gold ኡ salt ሊገዙ ይችላሉ። Salt ን ወሳኝ ያደረገው አንደኛው ነገር ምንድን ነው?
ለ food preservation በጣም ወሳኝ ነው። እንዳሁኑ ፍሪጅ ማቀዝቀዣ በሌለበት ጊዜ አንድ እንደ ስጋ ያሉ ምግቦችን እንዳይበላሹ እንደ salt ያለ resource በጣም አስፈላጊ ስለነበረ ነው። እና ከዚህም በተጨማሪ በ Trans-Saharan trade ላይ gold ንም ይገበያዩበት ነበረ። Cloth ም ደግሞ እንደ ጥሩ መገበያያ የሚፈለግ እቃ ነበር ማለት ነው። እና ስለዚህ እንደነዚህ እንደ ቲምቡክቱ፣ እንደ ጋዎ፣ እንደ ዲጂን፣ ታክሮር ያሉበት ቦታዎች ላይ ልብስ ስለሚያስፈልግ የልብስ production ሁላ ነበር። ልብስ ይሰሩ ነበር ማለት ነው። እነዚህ city ዎች ላይ ልብስ እየተሰራ ወደ ገበያው ለሽያጭ ይቀርብ ነበር ማለት ነው። እና by the 11th century a typical caravan include 1000 camels። በጣም የሚገርመው በ11ኛው ክፍለ ዘመን caravan እንግዲህ ነጋዴዎች ናቸው ብያችኋለሁ። Normal የሚባለው የነጋዴዎች ሲጓዙ ብታዩ ቢያንስ 1000 camel ኦች አሉ ማለት ነው። ይሄ ማለት በጣም ብዙ ናቸው ማለት ነው። ስለዚህ አስባችሁታል፣ በአንዴ 1000 የሚያክሉ camel ኦች እቃ ተጭኖባቸው ለንግድ ከአንዱ የ city ወደ ሌላ city ሲሄዱ እይታው ራሱ magnificent ነው የሚሆነው። ምክንያቱም Sahara trade desert ላይ እነዛ ሁላ camel ኦች አንድ ላይ ሆነው ሲሄዱ ማየት ለየት የሚል እይታ ይመስለኛል ነው። ቀጣይ መጽሐፋችሁ እንደ example ከአንድ city ወደ ሌላ city ሲሄዱ ምን ይመስላል የሚለውን ነው ሊያሳያችሁ የሞከረው። እዚህ ጋር ምን ይላል? For example, set out from Sijilmasa in North Africa loaded with salt from Taghaza, food stuff, clothes, perfume and other goods from the Maghreb. The next stop was Wadan. ከዛ ከዋዳን ደግሞ ወደ ዋልታ ይሄዳሉ። ከዛ ወደ ቲምቡክቱ፣ መጨረሻ ላይ ኒያኒ የሚባለው ቦታ ላይ ወይም ደግሞ ዲጂ የሚባለው ቦታ ላይ ይደርሳሉ። ጉዟቸውን ነው ምን ሊመስላል የሚለውን ነው የሚያሳያችሁ ማለት ነው። So በዚህ ጉዞ ላይ ከአንዱ ቦታ ላይ እዛ አካባቢ ያለውን resource ይወስዳሉ። ከዛ ቀጣይ ወደ ያለው ይወስዳሉ። እንዲህ እንዲህ እያሉ ይገበያያሉ ማለት ነው። እና አሁን የነገራችሁ ቦታ ለምሳሌ ሲጅልማሳ ማለት የምትገኘው ሞሮኮ ውስጥ ነው። So ከሞሮኮ አንስቶ እነዚህ caravan trader ኦች የት ድረስ ነው የሚመጡት ማለት ነው? እስከ ናኒ ከምትባለዋ ድረስ የንግድ መስመር ድረስ ይሄዳሉ። በዚህ በሚሄዱበት ጊዜ ማውሪታኒያን ያልፋሉ። እንግዲህ ሲጅልማሳ ማለት ምን ማለት ነች? የምትገኘው ሞሮኮ ውስጥ ነው። ስለዚህ Northern አፍሪካዎች እስከ West Africa ድረስ የሚያደርጉትን የንግድ መስመር ነው በምሳሌነት የጠቀሰላችሁ ማለት ነው። So በአጠቃላይ በዚህ note ክፍል ላይ በዚህ note የተጠቀሰው ግብይት እንደሚፈጽሙና የተለያዩ city ዎች እዚህ ግብይት ላይ ያላቸውን resource ኦች ለነጋዴዎች እያቀረቡ፣ ነጋዴዎች ከአንዱ city ያገኙትን ለሌላኛው city እየሸጡ፣ የተለያዩ የ Northern Africa city ዎች ከ Western Africa city ዎች፣ የ Western Africa city ዎች ከ East Africa city ዎች ጋር፣ የ Swahili Coast ላይ ያሉት ደግሞ ከዚህ በፊት ያወራናቸውም እነሱም ወደ interior Africa ካሉት ጋር ንግድ ያደርጉ እንደነበረ ነው የሚገልጽላችሁ። So የ unit 5 መጨረሻው ይሄን ይመስላል። በአጠቃላይ ደግሞ በ next video ሙሉ unit 5ን እንደ revision በአጭር ደቂቃ ውስጥ እሰራላችኋለሁ። አመሰግናለሁ። Bye bye።